እስቲ አኽላቅ አኽላቅ ይባላል አይባልም? በዘመናችን ኑን والقلم وما يسطرون ما أنت بنعمة ربك بمجنون وإنك لعلى خلق عظيم። ስለ ተውሂድ ስታወራ መጀመሪያ ዋናው አኽላቅ ነው ይለዋል። ይላሉ አይሉ? ረሱል ሰለላሁ ዐለይሂ ወሰለም የአኽላቁ ባለቤት መዲና ቁጭ ብለው የመን ውስጥ የምትመለከዋ ቀብር እረፍት ነሳችኝ አሉ። ይሄም አኽላቃቸው ነው። የአላህ መብት ሲነካ ያንዘረዝራቸው ነበር። ያንዘርዝረህ አንተንም። ወንድና ሴት ቀላቅለው ያለ መጋረጃ ተው ስትላቸው ተው እባክህ አታካብድ ይለዋላ። ረሱል ሰለላሁ ዐለይሂ ወሰለም ሴቶችና ወንዶች ሰግደው ሲወጡ ተቀላቀሉ። ሴቶቹን ወደ ኋላ ሁኑ ሲሏቸው ሐዲቱን የዘገበችው ሴት ምን ትላለች? ግርግዳው ጅልባባችንን እስኪፍቀው ድረስ ትላለች። እነሱ ግርግዳ እስኪታሹ ድረስ ጥጋ ሲያዟቸው፣ ይሄም አኽላቃቸው ነው። ውጠህ ተቀበለው። መስጊድ በቀኝ እግር ነው የሚገባው፣ ማሻአላ ይልሃል። ጺምህንም አሳድግ ስትለው አንተ ደግሞ ይልሃል። መስጂድ በቀኝ እግር ነው የሚገባው ያሉት ነብይ ናቸው አይደለም? ጺምህንም አሳድግ ያሉት። እስልምና ለነፍስ የሚመችህን ወስደ አሁን ወንዶች ስለ አራት ሚስት ቢወራ አረ ቆይ ኢቃሙን አዘግየው ይላሉ። በጣም ደስ ይላቸዋል፣ ለነሱ ስለሆነ ማለት ነው። ሴቷ ደግሞ ይከፋታል። ልክ ሴቷ ደግሞ ወንድ ልጅ ከምትበላው አብላት፣ ከምትለብሰው አልብሳት፣ ተንከባከባት፣ ቤት አንጥፍ፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ያደረጉ ነበር ቢባል ንገርልኝ ትላለች። እዛ ሁሉም የሚመቸው ነው የሚወስደው። ተመልከት፣ አባቶች ስለ መብታቸው ሲነገር ደስ ይላቸዋል አይሉ? ሱፊም በለው ቀብር አምላኪም በለው ቤተሰቦች እኮ ሽርክም ቢሰሩ በዱንያ ጉዳይ ላይ ጥሩ ተዋዋላቸው ብሏል አላህ። ማለፊያ የሆንክ ልጅ ነህ ይለዋል። ገብቶሃል? ከዛ لا تشركوا بالله ስትላቸው ወልዮቹን አትወድም ይለዋል። ይሄኛው ትእዛዝ የማን ነው? የቅድሙስ ትእዛዝ የማን ነው? ሁለቱም ትእዛዝ ያላህ ነው አይደለም? ሁሉም ግን ለነብሱ የሚመቸውን ነው የሚወስደው ማለት ነው።